በማዕከላዊ ኢትዮጵያ ክልል በከምባታ ዞን በሁለተኛው የብልጽግና ፓርቲ መደበኛ ጉባኤ ውሳኔዎችና አቅጣጫዎች ላይ ያተኮረ ህዝባዊ ውይይት መድረክ በዱራሜ ከተማ ተካሂዷል። በውይይት መድረኩ ላይም የከምባታ ዞን ዋና አስተዳዳሪ አቶ አረጋ እሸቱ፣ የዞኑ ብልጽግና ፓርቲ ኃላፊ አቶ ተክሌ ስዩም ጨምሮ የዞኑ አስተባባሪ አባላት፣ የዱራሜ ከተማ ከንቲባ አቶ ታረቀኝ ተስፋዬ፣ የከተማ አስተዳደሩ አመራሮች፣ የሀገር ሽማግሌዎች፣ የሃይማኖት አባቶች፣ ከዱራሜ ከተማ ከሁሉም የህብረተሰብ ክፍል የተውጣጡ የከተማ ነዋሪዎችም ተሳትፎበታል። የከተማው የመብራት መቆራረጥ፣ የንጹህ መጠጥ ውሃ እጥረት፣ አንዳንድ የሚስተዋሉ የጸጥታ ችግሮች መኖሩ የከተማውን ፕላንን በዘመናዊ መልኩ መመራት እንደሚገባው በመድረኩ ተሳታፊዎች አንስተዋል። በተጨማሪነትም ህገወጥ የነዳጅ ዝውውር የሚሳተፉ አካላት መኖራቸው፣ የከተማው የውበት ጽዳትም ችግር መስተዋሉን ተመላክቷል። የወጣቶች የስራ ዕድል መፍጠር ላይም ትኩረት መደረግ እንደሚገባውም የመድረኩ ተሳታፊዎች አንስተዋል።
ከውሃ ጋር ተያይዞ 19% ነው የተባለው፣ በጣም 19% ነው ተብሎ ሪፖርት የቀረበው ይሄ ትክክለኛ ሪፖርት ስለሆነ እኔ አመሰግናለሁ። ግን ይህንን ለመፍታት የተቆፈሩ ሁለት ጉድጓዶች አሉ። የተቆፈሩ ሁለቱንም ጉድጓድ ቢያንስ አምጥተን reservoir ላይ ብናስገባ ይሄን ያህል ቢያንስ በሳምንት አንድ ቀን አናጣም ነበር።
ማብራት ነው ትልቁ ችግር። የዚህን ተቋም ችግር ለመፍታት ለምን ሌሎች ከተሞች እንደሚመሩ በፕላን አትመሩ?
በየቀበሌው አሁን ላይ የተባባሰ የሌብነት ችግር በጣም በሚያሳዝን ሁኔታ ሰው በማታ በፌሮ እየተመታ በከምባታ ምድር ላይ ያልተለመደ። ይሄ ከየት ነው የሚመጣው? ከስራ አጥ ብዛት። ስራ አጥ አይምሮ ብዙ ነገር ይፈታል።
አንድ መኪና ብቻ ነው ለዚህ ፖሊስ ያለው። በአንድ መኪና የት ሊደርሱ ይችላሉ እነዚህ ፖሊሶች?
ህዝቡ የተነሱ የልማት ጥያቄዎችን በየደረጃው ለመፍታት እንደሚሰራም የከተማው ከንቲባ በሰጡት ምላሽ አጋርተዋል።
በደንብ ይሄ ቤት ያለው አካል መያዝ ያለበት ሰላምን ፖሊስ ብቻውን ማስጠበቅ አይችልም። እያንዳንዱ ሰው ሰፈሩን ሊጠብቅ ይገባል። ቅድም እንደተባለው ያለን አንድ መኪና ነው። ፓትሮሉ እየነደደ ነው የሚያድረው፣ እየዞረ ማለት ቀላል አይደለም። የውሃ ካፒታል ከፍተኛ ብር ነው የሚፈልገው ማለት ነው። ስለዚህ እሱ አካባቢ ያለውን እዚህ ውስጥ ያላችሁ አካላት በህብረተሰብ ተሳትፎ የተከፈቱ አካውንቶች አሉ። ይሄንን ሀብት እየሰበሰብን ከህዝቡ ጋር እየተነጋገርን የውሃን ችግር እንፈታለን።
በዞንና በከተማ አስተዳደሩ የሚስተዋሉ የመልካም አስተዳደር ጥያቄዎችን ከሚመለከታቸው አካላት ጋር በመነጋገር ይፈታል ያሉት ደግሞ የዞኑ ዋና አስተዳዳሪ አቶ አረጋ እሸቱ ናቸው።
የከምባታ ዞን ውስጥ ከዞን ጀምሮ እስከ ቀበሌ ያሉ አመራሮች በየደረጃው ካለ ህዝብ ጋር እጅ ለእጅ ተያይዘው ልብ ለልብ ተገናኝተው የዚህ ዞን ህዝብ የልማት ጥማትን ማርካት ነው። የዚህ ዞን ህዝብ የልማት ጥያቄዎችን መመለስ ነው። ከዚህ ውጪ ሌላ ዓላማ የለንም። የአላባ አንገጫ ማዞሪያ መንገድ ፕሮጀክትን በተመለከተ serious ነው የምንከታተለው። አሁንም እየተከታተልን ነው። አጋጣሚው ደግሞ እዛ ፌዴራል እያለሁ ከብዙ አመራሮች ጋር ስለምንግባባ እንዲደግፉን፣ እንዲከታተሉ ማድረግ ይህን እድል እንጠቀማለን። በራችንም ልባችንም ክፍት ነው። እጃችንን ንጹህ አድርገን ህሊናችንን ንጹህ አድርገን እናገለግላችኋለን።
ዘመናዊ ከተማን ለመገንባት እየተሰሩ ያሉ ጉዳዮች ተጠናክሮ መሰራት ይገባቸዋል ያሉት ደግሞ የዞኑ የብልጽግና ፓርቲ ኃላፊው አቶ ተክሌ ስዩም በመድረኩ ማጠቃለያ ላይ ጠቁመዋል።
እየተሰሩ ያሉ ችግሮች አሉ የምናውቃቸው፣ ባለሙያም ገብቶ ያወጣቸው ነገሮች አሉ። ይህን በሂደት እየታረመ ይሄዳል። ግን ከነ ችግሩም ቢሆን ትግበራ ተሰርቷል። ከነ ችግሩም ቢሆን ስለዚህ እየሰፈረ በዚህ ዓመት ደግሞ ሁለት የሰፈር ፕላን እየተጠና ነው።